ሻሎም ቅዱሳን፣ የኔትወርክ ችግር ነው እና በራሳችሁ መንገድ ወንጌልን ለመምሰል የምትፈልጉ፣ ማለት ወንጌሉን ሳትመስሉ፣ ኢየሱስን ሳትመስሉ፣ የጌታን ማንነት ሳትመስሉ በራሳችሁ መንገድ ወንጌልን ለመተርጎም የምትፈልጉ፣ ዛሬ ቤተ ክርስቲያን የዳንስ ቤት የሆነችበት፣ ዛሬ ሰዶም ቤተ ክርስቲያን እየገባ አመፀኞች ቤተ ክርስቲያን ስለሞሉን፣ ስለዚህ በራሳችሁ መንገድ ልክ ጴጥሮስ ሰይፉን ሲመዝ ኢየሱስ ክርስቶስ ምን አለው? ሰይፍን የሚመዝ በሰይፍ ይጠፋላል። Share አድርጉልኝ። ስለዚህ ሰይፍ የመዘዛችሁ፣ በአቤል አቡና ላይ ሰይፍ የመዘዛችሁ በሰይፋችሁ ሳትጠፉ ንስሐ ግቡ። ለምንድን ነው እንደዚህ እውነት ላልሆነው ነገር እንደዚህ እየተንቀጠቀጣችሁ እንደተነሳችሁ ለጽድቅ ለምን አትንቀጠቀጡም? ለእውነት ለምን አትንቀጠቀጡም? የእግዚአብሔር ቤት ሲበላሽ ለምን አትንቀጠቀጡም? እውነት ሲነገር ያንቀጠቅጣችኋል ብዙዎቻችሁ። እግዚአብሔር ስሙ የተባረከ ይሁን። አቤተ ክርስቲያንን እግዚአብሔር እያስነሳ ስለሆነ፣ አቤተ ክርስቲያን ውስጥ ስላላችሁ ወጣቶች፣ አሁን በመንፈስ ቅዱስ revival እየተነሳችሁ ስላላችሁ በእውነት እግዚአብሔርን አመሰግነዋለሁ። ይሄ እግዚአብሔር የእምባዬን ውጤት እያሳየኝ ነው። ሰሞኑ የተለቀቀውን አቤተ ክርስቲያን የሰራችውን doctrine እንድትመለከቱ በዚሁም አሳስባችኋለሁ። እያንዳንዳችሁ ከእውነተኛና ከሐሰተኛ አስተምሮ እንድትጠነቀቁ። ሐሰተኛ አስተምሮ ወደ ውስጣችሁ ሲገባ ይዘበራረቅባችኋል፣ ህይወት ይጠፋባችኋል፣ መኖር ያቅታችኋል፣ ትዳራችሁን መምራት ያቅታችኋል። አያችሁ፣ ሐሰተኛ አስተምሮ የሰማ ሰው መንገዱን ወዴት እንደሚሄድም አያውቅም። ኢየሱስ ለዚህ ነው ከፈሪሳውያን እርሾ ተጠበቁ፣ ከሐሰተኛ አስተማሪዎች፣ ከሐሰተኛ ነቢያቶች ምንም ለማይሆን ነገር የውሸት ይተነብያሉ። በሚመጣው ዘመን ይላል፣ በሚመጣው ዓመት ይላል። ውሸት፣ ውሸት፣ fake። ሐሰተኛ አመፀኛ አገልጋዮች፣ ዘማሪዎች፣ ነቢያቶች እውነት ጋር መቆም አይወዱም። ዛሬ የአፍሪካ መዝሙሮች ወደ ኢትዮጵያ የሚገቡት አፍሪካ ውስጥ የሚደረጉ ከባባድ የዝሙት ኃይል ቤተ ክርስቲያን ውስጥ አይደለ እንዴ ዝሙት የሚደረገው? አፍሪካ እዛው መድረክ ላይ መብራት ተጠፍቶ አይደለ እንዴ? ፓንትሽን አውልቂ። ፓንቷን ካወለቀች በኋላ እዛው ፓንቷ ላይ ሴቲቷ ላይ እጁን ጭኖ አይደል እንዴ እዛ ዝሙቱን የሚሰራው? ወዳጄ፣ ምን ልታስገባ ነው የፈለግከው? ኢትዮጵያ አታስገባም። መንፈስን መተውት። አንተ ላይ የተቀመጠውን ሴሰኝነትን መተውት። አታስገባም። ኢትዮጵያ ላይ አታስገባም። Share አርግ፣ like አርግ። ሁላችሁም live ላላችሁ share አርጉ፣ like አድርጉ። በአፍሪከኛ ነው እየተዘመረ ያለው፣ በእንትነኛ ነው። እንትነኛ ጋር ምን እየተሰራ ነው ያለው? Gay ገባ አይደል እንዴ? ፓስተሮቹ ወደ gay ተለወጡ አይደል እንዴ? ምንድን ነው? Gay ሆነዋል እኮ። ምዕራብ ላይ እንዳለ ፓስተሮች gay እየሆኑ ነው። ከዛ እየተኮረጀ የሚመጣውን መርዝ በኢትዮጵያ ላይ ለማስገባት የምትጣጣሩ መንፈሳችሁን መትቼዋለሁ። Share አርግ፣ like አርግ። ስለዚህ ሰይፉን የሚመዝ በሰይፉ ይጠፋል። ሽጉጥ ይዘህ የምትንቀሳቀስክ፣ እውነቴን ነው ምልህ፣ በእግዚአብሔር ፊት እንደ እግዚአብሔር ሴት 2015 ሽጉጥ የገዛችሁ አገልጋዮች ሽጉጣችሁን ፈጥናችሁ ከቤታችሁ ካላወጣችሁ ከባድ ሞት ወደ ቤታችሁ እየመጣ ነው። የምትዘሙቱ፣ የምትጎለምቱ፣ ምን የመሰለች ሚስት ቤት አስቀምጠ የምትዞር ዱርዬ የሆናችሁ፣ የተቀዳደደ ሱሪ የለበሳችሁ፣ ደግሞ በሚዲያ እየመጣችሁ የምታገለግሉ ሌቦች፣ ወንበዴዎች፣ ተኩላዎች ንስሐ ግቡ። ተኩላ ንስሐ ግባ። መጽሐፍ ቅዱስ ይላል ተኩላ አለ፣ ተኩላ ሆነሃል። የእግዚአብሔር ሕዝብ ልትበላ የወጣ ንስሐ ግባ፣ ንስሐ ግባ። አለባበስን አስተካክል። ራቁት ታፋ የሚያሳይ ቀሚስ የምትለብሺ ሴት የሰይጣንን ማስታወቂያ እየሰራሽ ነው። ሉሲፈር ነው ከኋላሽ የተቀመጠው። ኋላሽ ላይ የሚታየው ሉሲፈር ነው። ዝሙት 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 ይላል። ከዛን እያንዳንዱን ወንድ ትጥያለሽ። ሉሲፈር በአንቺ ላይ ማስታወቂያ እየሰራ ነው። ወደ ገሃነም እንደምትገቡ እግዚአብሔር ነግሮኛል። ገሃነም እንደምትገቡ፣ ራቁት የምትለብሱ ሴቶች ገሃነም እንደምትገቡ፣ ጡታችሁን የምታሳዩ ክርስቲያን ሴቶች ገሃነም እንደምትገቡ፣ የማይሆን አለባበስ የምትለብሱ ወንዶች ገሃነም ነው የምትገቡት። እግዚአብሔር ነግሮኛል። ምንድን ነው ስለው ልብሱን ያለውበትም የሰይጣንን ልብስ እየለበሱ ማስታወቂያ የጥልቁን ዓለም እየሰሩ ስለሆነ ድንገት ቢሞቱም ወደ ጥልቅ ነው የሚገቡት ብሎኛል። ወደ ጥልቅ። ራቁትሽን ፓንት እያሳየሽ ሉሲፈር ነው እንጂ አንቺ ላይ ተጠቀመ ያለው። የስንቱን ወንድ ማንነቱን ወደ ዝሙት እየቀየርሽ ያለሽ፣ ዝሙት ያላሰበውን ወንድ ወደ ዝሙት እንዲቀየር ቤተ ክርስቲያን ታፋ ለብሰ ታፋሽን እያሳየሽ ይኸውልሽ ገሃነም ትገቢያለሽ። ንስሐ ካልገባሽ ገሃነም ስትሞቺ ገሃነም ነው የምትገቢው። ያን ልብስ የገዛሽውን ለቅመሽ ቆሻሻ ውስጥ ጣይ ጣይ። ንስሐ ግቡ ግቡ፣ ንስሐ አለው እኔ አለው። ኢየሱስ ጌታ ነው። ፍጥረት ግራ እስኪጋባ ነው ገና እግዚአብሔር በእኔ የሚሰራው። ወዳጄ ልንገር፣ 2014 ብዙ ዝታችሁብኛል። እንገልሻለን፣ ባልሽን እንገላለን፣ እንደዚህና እስቲ ወዴት መጣችሁ እናንተ? በስጋ በተመካችሁበት ደውላችሁ ብዙ ነገር ባላችሁ፣ እኔ እኮ በስጋ ከእናንተ በላይ የምመካበት ብዙ አለ። እስካላችሁበት ገባባችሁ ነበር። ነገር ግን የያዝኩት ወንጌል እናንተን ባላችሁበት ጸጥ የሚያደርግ ወንጌል። በስጋ አልመካም። እኔ ዘር የለኝም። ዘሬ ሰማያዊ ነው። ከዘር ከቋንቋ ከነገድ በልጁ በኢየሱስ ተዋጅተህ ስለ ዘር ታወራለህ እንዴ? አቡና ዘርን ለመንካት ፈልገህ ነው ትላለህ እንዴ? ወዳጄ ራስን ተመልከት፣ ራስን እይ። ዘረኝነትን ይዛችሁ የምታገለግሉ ንስሐ ግቡ። እንደገና ወንጌልን ተማሩ ቁጭ ብላችሁ። ወንጌል ከዘር ከቋንቋ የምትዋጅበት ክርስቶስን የምትመስልበት እንጂ ገና ዘረኝነትን ይዘህ የምትነሳ ከሆነ ወዳጄ አልዳንክም። መዳንን ያጠራጥራል። አቡናን የምታገኙ ዛሬ ሰይፋችሁን አንስታችሁ እንደምትወጉ ታውቃለሁ። ባለበት ልትገሉት እንደምትፈልጉ ነገር ግን አታገኙትም። በኢየሱስ ደም ተሸፍኗል። አታገኙትም። ገና ከአቡና ጋር ተያይዘን ምድሪቱን ሁሉ እንወርሳለን። ጨካኝ ትውልድ ነው። ወንጌል ማለት ሃሌሉያ ኢየሱስ ያድናል፣ አሜን አሜን፣ ችግር የለውም፣ ይቅር ይልሻል፣ ብዘሙትም ችግር የለም። እንደዚህ ወንጌል እንደዚህ አይደለም። ወንጌል የህይወት ጉዳይ ነው ወዳጄ። መቅለስለስን እዛ ወርውረው። ይሄ እንደ ፓስታ በፈላ ውሃ ውስጥ ዝልፍልፍ፣ ይኸው ባገኘው ሴት ላይም ዝልፍልፍ፣ ባገኘሽ ወንድ ላይ ዝልፍልፍ። ይሄ ወንጌል አይደለም። ንስሐ ግቢ። ይሄ ዘረኝነትንና ይሄ ዱርይነትን ይዛችሁ ቤተ ክርስቲያን ለመግባት የተዘጋጃችሁ አመፀኞች ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግባ። ፓስተር ነኝ ዘማሪ ነኝ ምናምን የምትል የስንታችሁ ገበና እጄ ላይ አለ፣ እጄ ላይ አለ። ይሄን ገበና ግን አላወጣውም። እኔ ዛሬ መልቀቅ እችላለሁ። ዛሬ ስንት ትልልቅ ሚዲያ ላይ የተሰጠኝን የደረሰኝን መረጃ በብዙ ሺህ ብር ሊገዙ ይመጥተዋል። እኔ እንደዚህ አይነት ሴት አይደለሁም። ሊለቀቅ ያለውን እንኳን የእግዚአብሔር ቤት እንዳይፈርስ ስለምፈልግ እባካችሁ ብዬ አስጠንቅቄያለሁ። ስንት ሴቶች፣ ስንት ሴቶች ከቡና ቤት የሚደውሉልኝ ሴቶች አሉ። ከአልጋ መኝታ ቤት የሚደውሉልኝ ሴቶች አሉ። ከማሳጅ ቤት የሚደውሉልኛል። እያንዳንዱ አገልጋዮች የምትገቡበት ማሳጅ ቤት ሴቶች ከኔ ጋር ግንኙነት አላቸው። የሚተኙት ከእናንተ ጋር አላቸው። የተጎዱ የተጫወታችሁባቸው ከኔ ጋር አሉ። ይህንን ስል ግን ሁሉንም አገልጋይ አይደለም። ራሳችሁን ታውቃላችሁ። በሚዲያ መጥተህ የምትለፈልፍ ንስሐ ግባ። መጀመሪያ ከሚስት ጋር ፍቅርን አጠናክር። ሚዲያ ላይ ሚስቶቻችሁን ልቀቁ፣ ልቀቅ። ሚስት የምታፈቅራት ከሆነ እወድሻለሁ፣ አፈቅርሻለሁ። በልብ የምታፈቅራት ከሆነ በሰዎች ፊት ሚስትህን አሞግሳት ይላል መጽሐፍ ቅዱስ። አሞግስ። ምን ችግር አለ? በልቤ ባፈቅራት። ማፍቀርን ንገር፣ በሚዲያ ላይ ንገር፣ ንገር። ሚስት እንዳለ ትወቅ። እስካሁን ሚስት እንደሌለ ስንቱን በሚዲያ እየለፈለፍክን። ተነስ። ወንጌላዊ አይደለም። ካልሆነ ወደ ሌላ ስራቸው። የህይወት ጉዳይ ነው፣ የምትታረድበት ጉዳይ ነው። መኪና ምንገዛበት የሆነ ፎቅ ምንሰራበት አይደለም። እግዚአብሔር ዓለምን በሙሉ ነው የሰጠኝ፣ ምድሪቱን ነው የሰጠኝ። ሺሻ ቤት የምትሄዱ እያንዳንድ መረጃችሁ አለኝ። በእግዚአብሔር ፊት ነው ማወራችሁ። እያንዳንዱ ከእናንተ ጋር እዛ የሚያጨሱ ናቸው፣ ዓለማዊ የሚመስሉ ፎቶ እያነሱ ወደ እኔ የሚለኩት። ስልካችሁን አስቀምጣችሁ እንደምትገቡ አውቃለሁ። ነገር ግን በእናንተ ላይ እየሰለሉ ያሉ በጣም ብዙ አሉ። ንስሐ ግባ።
ብዙ አላወራም። እኔ የእግዚአብሔርን መንፈስ ነው ማወራው፣ የእግዚአብሔርን ቃል ነው ማወራው። ከአቡና ላይ ሰይፋችሁን አንሱ። ገና ለትውልድ ይነሳል። የእግዚአብሔር ወንጌል ሲነካ ሁልጊዜ እየተቆጣ ይነሳል። ልክ ነው፣ ልክ ነው። እሱ ካልተነሳ ማን ሊነሳ ነው? አቡና ላይ ስላለው የእግዚአብሔርን ሞገስ አመሰግናለሁ። ደግሞ ብዙ ተከታዮች አሉት። ዓለም ገና ይከተለዋል። ፍጥረት ገና ይሰማዋል። በዚሁ መንፈስ በእጥፍ እንዲቀጥል ደግሞ ተንበርክከን ከኔ ጋር ያሉ ሁሉ ለሱ ይጸልያሉ። አሉ እንደሱ አይነት በሚዲያ እየመጡ እነ አብርሽ፣ አዎ ጀግኖች አሉ። ኢየሱስ ጌታ ነው። ስለዚህ ቅዱሳን በዚህ ሚዲያ ለምትከታተሉ በሙሉ ይህንን ድምፅ share አድርጉልኝ። ከዘረኝነት መንፈስ ያልወጣ መዳኑ ልክ አይደለም። ንስሐ ገብቶ ደህንነት ተምሮ እንደገና ተጠምቆ ከጌታ ጋር መቀጠል አለበት። ስለዚህ ወንጌልን የዱርዬ ያደረጋችሁ በየቲክቶኩ ቲክቶክ ላይ የመጣችሁ ራቁታችሁ የምትጨፍሩ ገሃነም ነው የምትገቡት። ገሃነም ገሃነም ትገቢያለሽ። ገሃነም ትገባለህ። ከተለያየ ሴት ጋር እየተኛ ምዘምር ገሃነም ትገባለህ። ቶሎ ንስሐ ግባ፣ ቶሎ ንስሐ ግቢ። የማንም አጨብጫቢ አይደለሁም። እኔ ለወንጌል ነው የተጠራሁት። አንተ ተከተልከኝ ጉዳይ አይደለም ወዳጄ። ኢየሱስ ብቻ በእኔ ይደሰት። ኢየሱስ ብቻ በእኔ ደስ ይበለው። ሌላ ሁሉ ይጥፋ። ምድር ደግሞ ተንቀጥቅጣ እንደምትሰማኝ 100% እርግጠኛ ነኝ። ነገስታት እየሰሙኝ ነው። ኃያላን እየሰሙኝ ነው። ምድር እየሰማኝ፣ አውጣ አውጣ፣ መርምር። ቤተ ክርስቲያን ላይ የሚደረገውን የኃጢአትን መንገድ እቃወማለሁ። ምርመራ ይዞ እየመጣ ነው። Choir ላይ፣ worship team ላይ እያንዳንዱ መዝሙር ዘማሪዎች፣ አገልጋዮች እግዚአብሔር 2015 ሞትን ከቤቴ ጀምራለሁ ብሎኛል። ሞት ከቤቴ ይጀምራል ብሎኛል። ከውጭ አልጀምርም፣ ከቤቴ ጀምራለሁ ብሎኛል። ቤቴን ያረከሱትን በአደጋና በከባባድ ሞት መጣባቸዋለሁ ብሎኛል። ይሄንን ድምፅ በእያንዳንዱ ሚዲያ ላይ እንዲተላለፍ አዛለሁ በጌታ በኢየሱስ ስም። ይህንን ድምፅ እንደምትሰሙ በሙሉ እግዚአብሔር የማይወደውን ህይወት አውጡ። መጠጥ የምትጠጡ፣ የምትዘሙቱ፣ የምትገለምጡ፣ ፖርኖግራፊ የምትከታተሉ በሙሉ ይህንን ከቤታችሁ አውጡ። እጸልይላችኋለሁ። ብዙ ሰዎች በፖርኖግራፊ ስርዓት የታሰሩ ነፃ ሲወጡ፣ ከበሽታ ነፃ ሲወጡ አይታችኋል። ስለዚህ ይህንን ድምፅ የምትሰሙ በሙሉ Prophet ሰላም መሰለ በሚለው page ጸሎት አገልግሎት ስለምሰጥ ነፃ ትወጣላችሁ። Follow ያላደረጋችሁ follow አድርጉ። በጣም ወዳችኋለሁ። ቻው bye።